እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ ቸሩ አምላካችን የአብርሃሙ ሥላሴ ስምህ ይክበር ይመስገን ከዘላለም እስከ ዘላለም። ቸሩ መድኃኔ ዓለም ጌታችን መድኃኒታችን ኢየሱስ ክርስቶስ ስምህ ይክበር ይመስገን ከዘላለም እስከ ዘላለም። እናታችን ቅድስተ ቅዱሳን ድንግል በሰማይም ንግሥት በምድርም ንግሥት እናቴ ማርያም ስምሽ ይክበር ይመስገን ከዘላለም እስከ ዘላለም። ቅዱሳን ሊቃነ መላእክት ተራዳኢዎቻችን፣ አማላጆቻችን፣ ጠባቂዎቻችን ለሥላሴ ፈቃድ ትእዛዝና ውሳኔ መፈጸም የምትተጉ የተወደዳችሁ በአብርሃሙ ሥላሴ ፊት የከበራችሁ ስማችሁ ይክበር ይመስገን ከዘላለም እስከ ዘላለም። ቅዱሳን አባቶቻችን እናቶቻችን፣ ሰማዕታት አባቶቻችን እናቶቻችን፣ ለጸናችሁ ለከበረችው ተዋሕዶ ኦርቶዶክስ እምነታችን የጸና መሠረቶቻችን የእምነት ጽናት ምሳሌዎቻችን ስማችሁ ይክበር ይመስገን፣ አሜን። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። መጽሐፈ ምሳሌ ምዕራፍ 18 ቁጥር 10 ላይ ያለ የእግዚአብሔር ኃይለ ቃል ነው። ወገኖቼ እንደምን ሰነበታችሁ? የኢትዮጵያ ዓለም ብርሃን ቤተሰቦች እንዲሁም ቅን የዋህ ትሑት ሕዝቦች፣ እኛ እጅግ ታናናሽ ደካማ የሆንን የሥላሴም የድንግልም ባሮች ቸሮ አምላካችን የተመሰገነ ይሁንና ደህና ነን። የዛሬው ትምህርታችን ወቅቱም እንድናስተውል የሚጠይቀን በፍርድ ሰዓት እግዚአብሔር በቅን ፍርዱ ቃሉን ይፈጽም ዘንድ ፈቃዱና ትእዛዙ ቃሉን በወጡበት ሰዓት ወገኖቹ የሆንን በስሙም የምንታመን ሁላችን ስለ ሁሉም ነገር አብዝተን ከልባችንም እግዚአብሔርን ዘወትር ልናመሰግነው ይገባል። ኃጢአታችንን ከድኖ የየዘወትር በደላችንን በምሕረቱ ሸፍኖ መናቃችንን ማነሳችንን አይቶ ሳይንቀን ወደ እኛ ወደ ደካሞች መጥቶ በፍቅሩ በጉያው ስለሰበሰበን ከልብ ልናመሰግነው ይገባል። ወገኖቼ እግዚአብሔር ይህን በእኛ ሕሊና የሚታየውን ሁሉ ሲፈጥር ወይም የማይታየውንም ሁሉ እንዲሁ ሕልው ሲያደርግ ማንን አማከረ? ማንስ ጠየቀው? ቃሉ እንደሚነግረን በትንቢተ ኢሳይያስ ምዕራፍ 40 ከቁጥር 18 እስከ 31 ባለው ኃይለ ቃል ውስጥ የእግዚአብሔርን ምንነት ይነግረናል። ኃይለ ቃሉም እኛን በማጠየቅ መልክ፣ በጥያቄ መልክ ምን እንድንል ቃሉ ራሱ ይናገረናል። እንግዲህ ይላል እግዚአብሔር፣ እንግዲህ እግዚአብሔርን በማን ትመስሉታላችሁ? ወይስ በምን ምሳሌ ታስተያዩታላችሁ? አያችሁ፣ በምን፣ በማን፣ እንዴት? ልብ በሉ። እኛንም የፈጠረ፣ የምናየውን ዓለማት ሁሉ የፈጠረ፣ የማናየውንም ዓለማት ሁሉ የፈጠረ፣ ያስገኘ፣ በሁሉ ነገር ውስጥ፣ በሁሉ በምናየውም በማናየውም ነገር መፈጠር ውስጥ ከእሱ ውጭ ባለቤት የሌለ፣ ባለቤቱ ራሱ የሆነ ይህንን አምላክ በምን ትመስሉታላችሁ? ወይስ በምን ምሳሌ ታስተያዩታላችሁ? የተቀረጸውንስ ምስል ሰራተኛ ሰርቶታል፣ አንጥረኛም በወርቅ ለብጦታል፣ የብሩንም ሰንሰለት አፍስሶለታል። ለዚህ መባው ገንዘቡ ያልበቃው ድሃ የማይነቅዘውን እንጨት ይመርጣል፣ ምስሉም እንዳይናወጥ ያቆመው ዘንድ ብልህ ሰራተኛን ይፈልጋል። አላወቃችሁምን? ወይስ አልሰማችሁምን? ከጥንትስ አልተወራላችሁምን? ወይስ ምድር ከተመሰረተች ጀምሮ አላስተዋላችሁምን? እርሱ በምድር ክበብ ላይ ይቀመጣል፣ በእርሷም የሚኖሩት እንዳንበጣ ናቸው። ሰማያትን እንደ መጋረጃ የሚዘረጋቸው፣ እንደ ድንኳንም ለመኖሪያ የሚዘረጋቸው፣ አለቆችንም እንዳልነበሩ የምድርንም ፈራጆች እንደ ከንቱ ነገር የሚያደርጋቸው እርሱ ነው። ይህን ቃል ደግሞ አሁን ወደፊት ታዩታላችሁ። ዛሬ ገዝፈው ምድር ጠቧቸው፣ ሰማይ ጠቧቸው፣ ዓለምን ያስጨነቁ፣ ምድርን ያስጨነቁ አለቆችንም ፈራጆችንም እንዴት ከንቱ እንደሚያደርጋቸው ይኸው ጅማሮን እያያችሁ ነው። ወደፊቱም ገና በብርቱ ታዩታላችሁ። አይቆምም። ሁሉ ነገር ተዘግቶ ወደ ፍርድ ጉዞ ተጀምሯል። ቢጮህ ቢለፈፍ ወደኩ ተነሳው ቢባል ራስ ጥሉ ቢባል ምንም የሚመጣ ነገር የለም። ገና እንደተተከሉና እንደተዘሩ በምድርም ስር ገና እንደሰደዱ ወዲያውኑ ነፈሰባቸው፣ እነርሱም ደረቁ፣ አውሎ ነፋስም እንደ ብቅ ጠረጋቸው። እንግዲህ እተካከለው ዘንድ ወይም ከኔ ጋር እኩል ታደርጉት ዘንድ በማን መሰላችሁ? ይላል እግዚአብሔር፣ ይላል ቅዱሱ። ዓይናችሁን ወደ ላይ አንስታችሁ ተመልከቱ። እነዚህን የምታዩትን ሰማያትን ምድርን ሁሉንም የፈጠረ ማን ነው? ሰራዊታቸውን በቁጥር የሚያወጣ እርሱ ነው። ሁሉንም በየስማቸው ይጠራቸዋል። በኃይሉ ብዛትና በችሎቱ ብርታት አንድስ እንኳ አይታጣውም ይለናል ኢሳይያስ፣ ነቢዩ ኢሳይያስ ታላቁ ነቢይ ይህንን እግዚአብሔር የገለጠለትን ኃይለ ቃል እንዲህ ብሎ ያስቀምጥልናል። ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። አያችሁ፣ አይታክትም፣ አይደክምም። የእሱን ጥበብ፣ ማስተዋል፣ አምላክነቱን፣ ባህሪያቱን ሁሉንም ማንም ሊመረምረው አይቻልም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። አያችሁ፣ እነዚህ ሁሉ ይወድቃሉ። ከእግዚአብሔር ውጭ የሆኑ ሁሉ እነዚህ ሁሉ ይወድቃሉ። እግዚአብሔር ግን ለደካማ ኃይልን ይሰጣል። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። አሜን። አያችሁ፣ ይህን ኃይለ ቃል ልብ ብላችሁ አስተውሉ። እግዚአብሔርን በመተማመን የሚጠባበቁ ስንት ዓመት ጠበቅን ወገኖቼ? ብዙ ዓመት አልጠበቅንም። በእግዚአብሔር ታምነን፣ በሰጠን ተስፋ ታምነን፣ በቃሉ ታምነን፣ እንዲፈጽመው አምነን፣ ያዘዘንን ሁሉ መንገድ ተከትለን ብንሮጥ እግዚአብሔር አሳፈረን? አላሳፈረንም። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። አያችሁ፣ ኃይላቸውን ያድሳሉ። የደከመው ጉልበታቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ከሁሉም በላይ ወደ ላይ ከፍ ከፍ ይላሉ። ይሮጣሉ፣ የሚያግዳቸው የለም። አይታክቱም፣ ይሄዳሉ፣ አይደክሙም። ይህ ነው እግዚአብሔርን የሚፈራ ሰው፣ እግዚአብሔርን የሚወድድ ሰው፣ እግዚአብሔርን ተስፋው ያደረገ ሰው እንደኛ እንደ ኢትዮጵያ ዓለም ብርሃን ቤተሰቦች፣ እንደ ቅን የዋህ ትሑት ሕዝቦች አሁን በዚህ ዓለምን ምድርን በሙሉ ሸፍኖ ባለ ትውልድ መሃል እግዚአብሔርን ብቻ ተስፋ አድርገው ተማምነው የቆሙት ቃሉን፣ ትእዛዙን፣ ፈቃዱን የሰጣቸውን የተስፋ ቃል ሁሉ ጠብቀው እውነተኛይቱን ተዋሕዶ ኦርቶዶክስ እምነታቸውን አጽንተው አውሬ በፈላበት፣ አጋንንት በነገሰበት፣ ዘንዶ ምድሩን ሁሉ በሸፈነበት በዚህ አስጨናቂና ክፉ ሰዓት ውስጥ አሁንም እስከ ፍጻሜም በአምላካቸው ተማምነው የቆሙ እግዚአብሔርን በመተማመን ብቻ ተስፋውም አጽንተው የቆሙ እውነተኞቹ ትክክለኞቹ የኢትዮጵያ ዓለም ብርሃን ቤተሰቦች ከእነሱም ውጭ ያሉ እግዚአብሔር የወደዳቸው የባረካቸው በህቡም ያስቀመጣቸው ቅኖች፣ የዋሆች፣ ትሑት ሕዝቦች ሁሉ ዛሬ ይኸው እዚህ ሰዓት ላይ ደረሱ። እግዚአብሔር በሚፈርድበት እግዚአብሔር እርምጃውን በሚጀምርበትና በጀመረበት በዚህ ሰዓት ላይ እነሆ ደረሱ። ቢደክሙም እንደ ቃሉ ኃይላቸውን እግዚአብሔር ያድሳል። ቢጎዱም እግዚአብሔር ከፍ ያደርጋቸዋል፣ እንደ ንስር ከፍ ያደርጋቸዋል። መራመድ ያቃታቸውን እንዲሮጡ ያደርጋል። አቃተን ታከተን የሚሉትንም እንዳይታክቱ ያደርጋቸዋል። አይደክሙም። ድካም ነበረባቸው፣ አሁን ደግሞ አይደክሙም። ሁሉን ይቀይረዋል እግዚአብሔር። የማይቀይረው ነገር የለም። ለመሰበር፣ ለመድቀቅ፣ ለመሞት፣ ለመሰቃየት፣ ለመታሰር፣ ለሁሉ ነገር ጊዜ አለው። ለመፈወስም፣ ለመዳንም፣ ከፍ ከፍ ለማለትም፣ ለመደሰትም፣ በርትቶ ለመሮጥም፣ ለሁሉም ደግሞ እንደዚሁ ጊዜ አለው። ያ የደከምንበት፣ ያ የታመምንበት፣ ያ የተሰቃየንበት፣ ያ የሞትንበት፣ ያ የታሰርንበት፣ የተፌዘብን፣ የተላገጠብን ዘመን ሁሉ ዋጋ ስንከፍልበት ቆየንና እግዚአብሔር ዛሬ ደግሞ የምንተማመንበት አምላክ ለፍርድ መጣ። አያችሁ፣ አሁን እግዚአብሔር ልጆቹን ባሮቹን የታመኑበትን ሁሉ ጉልበታቸውን ያድሳል፣ ኃይላቸውን ያድሳል። እንደ ንስር በክንፍ እንዲሄዱ ያደርጋቸዋል። ከሰው ሁሉ በላይ ከፍ ብለው አሁን መዓቱ ሲፈጸም፣ ጥፋቱ ሲፈጸም፣ ጠረጋው ምን ምድር ስትናወጥ፣ ይሄ እግዚአብሔርን የናቀ ሊሰማ ያልወደደ ትውልድ ሁሉ ሲጠረግ ዓይናችሁ ያያል፣ ትሰማላችሁ። እንዴት በረቀቀ ጥበቡ እንዴት በሆነ መልኩ እግዚአብሔር በቅዱሳን መላእክት በእሳት አጥሮ እንዴት እንደሚጠብቃችሁ ዓይናችሁ ያያል፣ ምስክርም ትሆናላችሁ። ታዲያ በዚህ ጊዜ እምነታችሁ ክንፍ አያወጣም? በእግዚአብሔር ላይ ያላችሁ እምነት ከዚህ በላይ ከሰማይ ምጡቅ ሆኖ አይወጣም? ከዚህ ሁሉ ሳትጠብቆ እግዚአብሔር ፍቅሩን ሲያሳያችሁ፣ ጥበቃውን ሲያሳያችሁ፣ ባለቤትነቱን ሲያሳያችሁ፣ ማዳኑን ሲያሳያችሁ፣ ጠላቶችን ደግሞ አፈርና ትቢያ ሲያለብሳቸው፣ የናቁትን ያቃለሉትን ፈቃዱን የረገጡትን ሁሉ ወደ ትቢያ ሲመልሳቸው እናንተ ታያላችሁ። የኢትዮጵያ የዓለም ብርሃን ቤተሰቦች በእውነቱ ለመናገር እድለኞች ናችሁ። ቅን የዋህ ትሑት ሰዎች በዚህ ዘመን ከእግዚአብሔር ጋር የቆማችሁ ሁሉ፣ እኛ ማናውቃችሁ ሁሉ እውነቴን ነው፣ እደነቃለሁ፣ እደመማለሁ። እድለኞች ከእድለኞችም በላይ እድለኞች ናችሁ። አያችሁ፣ ለትንሣኤው የታጫችሁ ምልክት የተደረገባችሁ ከዚህ በላይ ምን እድል ይምጣ? ዮሐንስ ራእይ ላይ እኮ ተቀምጧል ወገኖቼ። በትንሣኤው ዘመን እድል ያላቸው አያችሁ፣ ሞትን እኮ አይሞቱትም። ሁለተኛው ሞት የመጀመሪያውን ትንሣኤ ያጣጥማሉ። በሁለተኛው ሞት ደግሞ ለፍርድ እኮ ለችሎት አይደለም የሚቀርቡት፣ በክብር ነው የሚሄዱት። ዋናውን ትንሣኤ ሊኖሩት፣ ዋናውን የእግዚአብሔርን መንግሥት ሊወርሱ ከእግዚአብሔር ጋር በፍርዱ እሱ ሲቀመጥ እግዚአብሔር በፍርድ ምድርን ሲያከናውናት እነዚህ በእግዚአብሔር የከበሩ የተወደዱ ሁሉ አብረውት ነጫቸውን ለብሰው አምረው ተውበው በዙሪያው ሆኖ ፍርዱን ይከታተላሉ። አያችሁ፣ እግዚአብሔር ሲወድድ እንደዚህ ነው የሚያደርገው። ክንፍ ያወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ልክ እንደ መላእክት ጉልበት ነው እግዚአብሔር በኋላ ላይ የሚሰጠው። የማይደክም ጉልበት ይሰጣል እግዚአብሔር ለሚወዱት፣ ለታመኑበት፣ በፍጹም ልባቸው፣ በፍጹም ሐሳባቸው፣ በፍጹም ነፍሳቸው ለወደዱት፣ ጊዜያቸውን ዕድሜያቸውን ሁሉ ለከፈሉ፣ ከሱ ፈቃድ አንወጣም ብለው ዘመናቸውን ሁሉ ለከደኑ እግዚአብሔር የታመነ አምላክ ነው። ድንግል የታመነች ናት። ይህንን ኃይለ ቃል ልብ ብላችሁ እንድታስተውሉ ያስፈልጋል ማለት ነው። ወገኖቼ፣ የእግዚአብሔር ቤተሰቦች፣ እዚህ ሰዓት ላደረሰን የአብርሃሙ ሥላሴ አብዝተን ከልባችን ልናመሰግነው ይገባል። ለእናታችን ለቅድስተ ቅዱሳን ድንግል በሰማይም ንግሥት በምድርም ንግሥት ለሆነችው ለምንታመንባት እናታችን ከልብ ልናመሰግናት ይገባል። ባለማቋረጥ የእሷ ምልጃ፣ የእሷ ጸሎት፣ የእሷ ፍቅር ወደ እግዚአብሔር ጉያ እንድንሰበሰብ እንደ ያዕቆብ ድል እንድናደርግ ነው ይረዳን። ይህን ልታውቁ ይገባል። በእናቱ የታመነው እናቱን አክብሮ የወደደው የአባቱንም በረከት በእናቱ ጉልበት አሸንፎ በእጁ ያደረገው ያዕቆብ ለእኛ ትልቅ ምሳሌያችን ነው። ወገኖቼ የተደከመብን ልጆቻቸውም ባሮቻቸውም አገልጋዮቻቸውም ነንና ነው። እግዚአብሔር አምላካችን ከሰው ሕሊና በላይ ከሆነው ረጅም ትዕግስቱ በኋላ እነሆ ዛሬ እንደምንመለከተው ልጆቹን በጉያው ሰብስቦ በእናታችን በድንግል በወዳጆቻችን ቅዱሳን ሊቃነ መላእክት ዙሪያቸውን በእሳት አጥሮ በየበዓታቸው በእምነት መርከባቸው እንዲጠበቁ አድርጎ የሚገባውንም ምልክት አድርጎ ጨርሶ ከሐምሌ 7 2017 ዓመተ ምህረት ማለፍ ጀምሮ ዓለም በመልእክታቱ እንደተገለጸው ዓለምን ራሷን የሚዳኘው የቅን ፍርዱ ሂደት ጀምሯል። ልክ እንደ ኖህ ዘመን የጥፋት ውሃ መቅሰፍቱም ጥፋቱም ከእንግዲህ ሳያቋርጥ አቅሙን ጉልበቱን የጥፋት አድማሱን በብርቱ እየጨመረ ወደማያቋርጥ ጠረጋ እየዘለቀ ይሄዳል። ወገኖቼ የኖህን ጥፋት እንደ ተረት ቆጥረውት አልነበረ? የኖህን የጥፋት ዘመን እንደ ከንቱ ነገር ቆጥረውት አልነበረም? የሶዶምን የእሳት በእሳት መጠረግ እንደ ከንቱ እንደ ተረት ቆጥረውት አልነበረም? ተረት አለመሆኑን እውነት መሆኑን ያንም የነበረው ዳኛው እግዚአብሔር እንደሆነ ዛሬም ያው እግዚአብሔር እንደሆነ ዳኛው ያዩት ዘንድ ባቃለሉትና በናቁት መቅሰፍት በራሱም በእሳቱ በውሃም ጠርጎ ያጠፋቸዋል። ከዛ የሚጨመረውን እሱ እግዚአብሔር ፈቃዱ ስለሆነ ያውቀዋል። ግን ዓለም ያላየችውን የጥፋት መቅሰፍት ሁሉ ታያለች። ለምን? ንቃለች፣ አቃላለች። ልክ እንደ ኖህ ዘመን የጥፋት ውሃ መቅሰፍቱም ጥፋቱም ከእንግዲህ ሳያቋርጥ አቅሙን ጉልበቱን የጥፋት አድማሱን በብርቱ እየጨመረ እንደማያቋርጥ ጠረጋ እየዘለቀ ነው የሚሄደው፣ አይቆምም። ቀድሞም እንደተነገረው ትውልዱ ፈጣሪውን የናቀና ያቃለለ ጠማማ ትውልድ ስለሆነ ሙሉ በሙሉ እስከሚወገድ ድረስ የቅጣቱ የቁጣው እሳት ከሕሊና በላይ በሆነ አቅምና ጥፋት እርምጃው ይፋጠናል፣ ይጨምራል። የሚቆም ነገር የለም። እኛም የዚህ ዘመን የፍርድ ክንዋኔ ሲፈጸም እየተመለከትን አምላካችንን እያመሰገንን እያከበርን ከልብም እየወደድነው ስለ ቅን ፍርዱ በመደሰት ከልብ ልናመሰግነው ይገባል። የዚህ ዘመን የሁሉም ነገር ሕያው ምስክሮች ነንና ወገኖቼ፣ ሁላችሁም የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅን የዋህ ትሑት ሕዝቦች ዝምታን፣ ትዕግስትን፣ ፈጣሪያችሁ ማመስገንን ገንዘብ አድርጉ። ልብ በሉ። በዚህ የፍርድ ሰዓት ውስጥና እየተከናወነ ባለበት ሂደት ውስጥ ዛሬም ከደነቆሩበት መንገድ መመለስ ያልቻሉ የተለመደ ጩኸታቸውን ቀጥለዋል። ያው የምትሰሙት ነው። ምንም እንዳልተፈጠረ አሁንም አፋቸውን ያለ ገደብ ይከፍታሉ። ምክንያቱም እነሱ በቃ የነሱ ዓለም አሁን ንግድ ነው። የነሱ ዓለም ገንዘብ መሰብሰብ ነው። የነሱ ዓለም ዓለም እልም ብሎ ጥርግርግ ቢል እነሱ እስከቆሙ እስትንፋስ እስካላቸው ድረስ መነገድ፣ መዝረፍ፣ መንጠቅ፣ ማጭበርበር፣ ማታለል፣ በቃ በድፍረት ደግሞ በእግዚአብሔር ቃል መነገድ፣ በቃ ይሄ ሁሉ ስራቸው ነው። አያቆሙም። እነሱ የተሳፈራቸው ዲያብሎስ እዛው እሳት ውስጥ እስኪገቡ ድረስ አይለቃቸውም። ለዚህ ነው አሁን ለምን አይደነግጡም፣ ለምን አይጸጸቱም እንላለን። አይሆንም። በቃ ልባቸውም አይምሯቸውም የተያዘው በማን ነው? በዛው በክፉ መንፈስ ስለሆነ ማለት ነው። እስኪፈጸሙ ይቀጥላሉ። የተዘጋ በር በሰውኛ መንገድ አይከፈትም። እግዚአብሔር እንደ ፍርድ ቃሉ አከናውኖ እስከሚጨርስ የተዘጋው አይከፈትም፣ ሊከፈትም አይችልም። ለኖህ የገጠመውን ክስተት ለዚህ ዘመን ትውልድ በሚመጥን ልኩ ተከናውኖ፣ ልብ በሉ፣ ተከናውኖ የሚሸኘው ተሸኝቶ ሲነጋ ብቻ ነው የተዘጋው በር የሚከፈተው። ልክ በኖህ ዘመንም እንደሆነው ማለት ነው። ሁሉ ነገር ከተጠናቀቀ በኋላ ውሃ በልቶ ከጨረሰ በኋላ ከዛ በኋላ ኖህ ውጣ ከመርከቡ ውጣ ሲባል ነው የወጣው። እኛም ከየበዓታችን ከየስፍራችን እንድንሰባሰብ በፍቅር እግዚአብሔር የሚያደርገው መቼ ነው? ሁሉ ነገር እንደ ቃሉ ተፈጽሞ ተከናውኖ ይህ የተረገመና የከፋ ትውልድ፣ አምላኩን ያቃለለ የናቀ ትውልድ ያው በፍርዱ ተከናውኖ እስከሚያበቃ ድረስ ግን ያው ዝግ ነው። በዚህ ደግሞ ትላንትም በቅን ፍርዱ ዓለምን የዳኘው አምላክ ዛሬም ነገም እስከ ዘላለሙ ያው እግዚአብሔር ነው። የሁሉም ጌታና ፈጣሪም ቅን ፈራጅም ነው። ያላወቁ አለቁ እንደሚባለው የአባቶቻችን ብሂል እግዚአብሔርን የፈጠራቸውን አምላክ ንቀው ፈቃዱን ትእዛዙን አቃለው ሌላ የራሳቸውን አምላክ አቁሞ የኖሩ ሁሉ እውነተኛው አምላክ ማን እንደሆነ እየጠፉም ቢሆን ያውቁታል። ፍርድ ነውና ዳኝነቱም ይፈጸምባቸዋል። እኛ ግን ወገኖቼ እንደ እግዚአብሔር ባሪያ ንጉሥ ዳዊት አምላካችንን ልናመሰግነው ይገባል። ዳዊት ሁሉ ነገር ከትቢያ ተነስቶ ላይ እያወጣው እግዚአብሔር በሂደት ሁሉን እያሳለፈው ከፍ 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 ሲያደርገው ምን አለ ዳዊት? እንዲህ እያለ ነው ያመሰገነው። እስቲ ቃሉን ደግሞ እሱንም እኒህ የዳዊት መዝሙር 117 በቅንፍ 118 ያለውን የእግዚአብሔርን ኃይለ ቃል ዳዊት በአንደበቱ የተናገረውን እንመልከተው። እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ናትና። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የእስራኤል ቤት አሁን ይንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የአሮን ቤት አሁን ይንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነች እግዚአብሔርን የሚፈሩ ሁሉ አሁን ይንገሩ። በተጨነቁ ጊዜ እግዚአብሔርን ጠራሁት፣ ሰማኝ፣ አሰፋልኝም። እያችሁ ሰማኝ አሰፋልኝም። መቼ? በተጨነቁ ጊዜ የምታመንበትን አምላክ እግዚአብሔርን ጠራሁት፣ ሰማኝ አሰፋልኝም። እግዚአብሔር ረዳቴ ነው፣ አልፈራም። ሰው ምን ያደርገኛል? አዎን፣ የፈጠረኝ አምላክ መታመኛዬ ነው። የፈጠረኝ አምላክ አባቴ ነው፣ እረኛዬ ነው፣ አስተማሪዬ ነው። ሁሉ መናዬ ሁሉ የእሱ ገንዘብ ነው። ስለዚህ ለምንድን ነው ሰውን የምፈራው? አልፈራም። ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው ይላል ዳዊት። እኔም በጠላቶቼ ላይ አያለሁ። ይህንን ኃይለ ቃል ልብ ብላችሁ አዳምጡት። እግዚአብሔር ረዳቴ ነው፣ እኔም በጠላቶቼ ላይ አያለሁ። ምን ሲፈጸም ነው የማየው? እንደ ፍርዱ እንደ ቃሉ በእኔ ላይም እንደተነሱበት ልክ እኔ ሳልጠላቸው፣ እኔ ሳልጎዳቸው፣ እኔ ጠላት ሳልሆናቸው በእኔ ላይ ተነስተዋልና እግዚአብሔር ቅን ፍርዱን ሲፈጽም ዓይኖቼ ያያሉ፣ በጠላቶቼ ላይ አያለሁ አለ የእግዚአብሔር ሰው ዳዊት፣ ንጉሥ ዳዊት።
ኢትዮጵያ አበጽ እደዊሃ በእግዚአብሔር። ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ